ኢላሂ በዝነትህ ልንቃ፣ ምራኝ መንገዱን፣ እንዳውቅህ አስችለኝ ለያዘው ገመዱ። بسم الله اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومن والاه. السلام عليكم ورحمة الله وبركاته። አትዘን፣ ካንተ በላይ ወደ ተጎዱት ተመልከት። ውጥረት ጊዜያዊ ነው፣ ይረግባል። ጎርፍና ማዕበልም ሞልቶ ያልፋል። ከበሽታ በኋላ ጤና፣ ከስር በኋላ ነጻነት፣ ከእንባ በኋላ ሳቅ አለ። ዱንያ ላይ ሺህ ዓመት አትኖርም። ነገሮችን አቅልለህ ተመልከት። ነገም ሌላ ቀን መሆኑን አትርሳ። እዚህ የተጎዳ እዚያ ይካሳል፣ እዚህ የደከመ እዚያ ያርፋል። ትዕግስት ፍሬዋ ጣፋጭ ነው። የማይገድል አደጋ ሁሉ ያጠነክራል። ብዙ ሙሲባ የወረደበት ብዙ አጅር አለው። አንዳንዴ እኮ በመርዝም ውስጥ መድኃኒት አለ። በቀዳእና በቀደር እመን። መማረር አላህን ማስከፋት ነው። በሐዘን ብዛት ጤናህ ይታወካል፣ ሰላምህ ይደፈርሳል። ጉዳት የመሰለህ ጥቅም፣ መጥፎ የመሰለህ ጥሩ ሊሆን ይችላል። ሁሉም ነገር ለበጎ ነው። አላህ ባሪያውን ይበድላል ብለህ ታስባለህን? አላህ እናት ለልጇ ከምታዝነው በላይ ርህሩህ ነው። ወላሂ ርህሩህ ነው። ዱንያ ተለዋዋጭ ናት። አንድ አይነት መልክ የላትም። ዛሬ ብታሳዝንም ነገ ታስደስታለች። ዛሬ ብታስከፋ ነገ ትክሳለች። ዛሬ አይን በሐዘን እንባ ቢቀጣ ነገ በደስታ እንባ ይሞላል። ዱንያ አንድ መልክ የላትም። አትከፋ ወዳጄ፣ አትዘን። ወላሂ ሁሉም ያልፋል። አሁን ያለህበት መከራ ነገ ላይ ሆነህ እስቲ አልፎ ተመልከተው። ማለፉ ላይቀር ምን አስተከዘኝ ማለትህ አይቀር። ስለዚህ አትከፋ፣ አታስብ ወዳጄ። አውቃለሁ በእንዲህ አይነት ሁኔታ እያለህ ምክር መቀበሉ ሊከብድ ይችላል። ትዕግስት ማድረጉ ሊያዳግት ይችላል። ነገር ግን አሁንም ቢሆን ያልፋል። ማለፉ ላይቀር ምን አስተከዘህ ነው ጥያቄ። መጨነቅ ምርጫ እንደሆነ ሁሉ አለመጨነቅም ራሱን የቻለ ሌላ ምርጫ ነው። ሁለት ምርጫ ሲቀርብልህ የቀለለውን መምረጥህ ሲገባ ከባዱን ጤናን የሚያውክ ራስን የሚጎዳ ምርጫ መምረጥህ ምን ፋይዳ አለው? ቆም ብለህ አስብ። ራስህን የምታስታግስበት ብዙ ዘዴዎች እያለህ ማሰቡ፣ መጨነቁ፣ ማልቀሱ የውስጥን ቁስል የሚያክም መስሎ ከታየህ ተሳስተሃል። አልቅሽ ይውጣልኝ ልተንፍስ ብትልም ሐቂቃ ለጊዜው ሊሆን ይችላል እንጂ ዘላቂ መፍትሄ አታመጣበትም። ዘላቂ መፍትሄ ታዲያ የቱ ነው ካልከኝ፣ እጅህን ወደ ፈጣሪ አንስተህ ዱዓ ማድረግ፣ ሰላትህን አሳምረህ መስገድ፣ ከዚያ በፊት አሳምረህ ውዱእ አድርግ። ወላሂ ስጁድ ላይ የተደፋች ግንባር ዱዓ ብታደርግ ዱዓው ተመላሽ አይሆንም፣ መልስ ያገኛል እንጂ ቢኢዝኒላህ። ስለዚህ አትጨነቅ፣ አትድከም፣ አትልፋ የኔ ወዳጅ። ማዘኑ ፋይዳ የለውምና ገለል ብለህ ከአላህ ጋር አውጋ። የጭንቀትህ እሳት ይጠፋል፣ ውስጥህ ሰላም ያገኛል በአላህ ፍቃድ። አትጨነቅ። አንዳንዴም እንዲህ በል፣ ወንጀሌ በመብዛቱ ይሆን እንዲህ የምቀጣው? እንዲህም ብለህ ዱዓ አድርግ። ያ አላህ፣ ያ ረቢ፣ በወንጀል ባህር ውስጥ ይኸው ተዘፍቄ እምቦራጨቃለሁ ከስሩ ጠልቄ። ነፍስያና ሸይጣን በማግኔት ስበውኝ አኺራዬን ዘንግቼ ለዱንያ ዋለልኩኝ። ያ አላህ፣ ያ ረቢ፣ መንጭቀህ ቶሎ አውጣኝ፣ በሸይጣን ጎዳና ሁሌ እየተራመድኩ በወንጀሌ መብዛት ክፉኛ ደነዘዝኩ። ጀሃነም ሲነሳ እበረግጋለሁ፣ ብርቱ ቅጣትህን በጣም እፈራለሁ። ዛሬ በዱንያ ላይ ተዋክቦ ሕይወቴ፣ ኋላም በአኺራ አሰጋኝ ቅጣቴ። ከድንብርብር ሕይወት ጌታዬ ተው አውጣኝ። ያ አላህ ያ ረቢ ሩህሩህ ነህ አዛኝ። ያ አላህ ያ ረቢ ሩህሩህ ነህ አዛኝ። ኃጢአታችንን የማያካብድ፣ ነውራችንን የማያወጣ፣ ዋጋ የማይፈልግብን፣ ቅድመ ሁኔታን የማያበዛ፣ በኃጢአት ውስጥ መኖራችንን የሚጠላ፣ መመለሳችንን ወደሚወደው ኃያሉ ፈጣሪያችን በንስሐ መመለሳችን ኩነኔ ወይስ እርቅ፣ ክስረት ወይስ ስኬት፣ መወደድ ወይስ መጠላት፣ መንጻት ወይስ መበከል፣ እርካታ ወይስ ብስጭት? ተውበት ማለት የአላህን ተውፊቅ የሚፈልግ ቢሆንም የሚከብድ አይደለም። ምክንያቱም ተውበት የነበሩበትን ስህተት መልቀቅ፣ ባሳለፉት ጥፋት መጸጸት፣ ዳግም ላለመመለስ መወሰን ነው። በተጨማሪም ከሰዎች ጉዳይ ጋር የተያያዘ ከሆነ መመለስ የሚገባውን መመለስ፣ አለዚያም ይቅርታ መጠየቅ ነው። አላህ ስብሓንሁ ወተዓላ በቁርአን ውስጥ ከጥፋታቸው የሚመለሱ ሰዎችን ተውበታቸውን እንደሚቀበል እንዲህ በማለት ይናገራል። አዑዙ ቢላሂ ሚነ ሸይጣን ረጂም። وهو الذي يقبل التوبة عن عباده ويعفو عن السيئات ويعلم ما تفعلون። እርሱም ያ ከባሮቹ ንስሐን የሚቀበል ከኃጢአቶችም ይቅር የሚል የምትሰሩትንም ሁሉ የሚያውቅ ነው። ሱረቱ ሹራ አንቀጽ 25። والذين عملوا السيئات ثم تابوا من بعدها وآمنوا إن ربك من بعدها لغفور رحيم። እነዚያም ኃጢአቶችን የሰሩ ከዚያም ከእርሷ በኋላ የተጸጸቱ ያመኑም ጌታህ ከእርሷ በኋላ በእርግጥ መሐሪ አዛኝ ነው። ሱረቱል አዕራፍ አንቀጽ 153። وإني لغفار لمن تاب وآمن وعمل صالحا ثم اهتدى። እኔ ለተጸጸተ ላመነም መልካምንም ለሠራ ከዚያም ለተመራ ሰው በእርግጥ መሐሪ ነኝ። ሱረቱ ጣሃ አንቀጽ 82። يا أيها الذين آمنوا توبوا إلى الله توبة نصوحا። እናንተ ያመናችሁ ሆይ ንጹሕ የሆነችን ጸጸት በመጸጸት ወደ አላህ ተመለሱ። ሱረቱ ተሕሪም አንቀጽ 8። إنما التوبة على الله للذين يعملون السوء بجهالة ثم يتوبون من قريب فأولئك يتوب الله عليهم። ጸጸትን መቀበል በአላህ ላይ የሚገባው ለእነዚያ ኃጢአትን በስህተት ለሚሰሩና ከዚያም ከቅርብ ጊዜ ለሚጸጸቱት ብቻ ነው። እነዚያንም አላህ በእነርሱ ላይ ጸጸትን ይቀበላል። ሱረቱ ኒሳ አንቀጽ 17። ومن يعمل سوءا أو يظلم نفسه ثم يستغفر الله يجد الله غفورا رحيما። መጥፎም የሚሠራ ሰው ወይም ነፍሱን የሚበድል ከዚያም ተጸጽቶ አላህን ምህረት የሚለምን አላህን መሐሪ አዛኝ ሆኖ ያገኘዋል። ሱረቱ ኒሳ አንቀጽ 110። የአላህ ነቢይ ዓለይሂ ሰላቱ ወሰላም ተውበት የማድረጊያው ጊዜ ከመጠናቀቁ በፊት ተውበት ማድረግ እንደሚገባ ሲናገሩ ፀሐይ ከመግቢያዋ እስካልወጣች ድረስ አላህ ተውበትን ይቀበላል። ሙስሊም ዘግበውታል። በሌላም ሐዲታቸው አላህ የባሪያውን ተውበት በሞት አፋፍ ላይ እስካልገባ ድረስ ይቀበላል። ሙስሊም ዘግበውታል። ታላላቅ የአላህ ባሮችም ስለ ተውበት የሚከተለውን ብለዋል። የበሰለ ሰው ተሳስቼ ነበር ለማለት አይከብደውም። አንድ ሰው ኃጢአት ሲሰራ አላህ አራት ነገሮችን አያስቀርበትም። ሪዝቁን አይከለክለውም፣ ጤንነት አይነፍገውም፣ በኃጢአቱ አያጋልጠውም፣ ቅጣቱን አያቻኩልበትም።
ኢብሊስ በአምስት ነገሮች ጠመመ። ጥፋቱን አላመነም፣ በጥፋቱ አልተጸጸተም፣ ነፍሱን አልወቀሰም፣ ንስሐ ለማድረግ አልወሰነም፣ ከአላህ ረሕመትም ተስፋ ቆረጠ። አደም ዓለይሂ ሰላም በአምስት ነገሮች ዕድለኛ ሆነ። ስህተቱን አመነ፣ በኃጢአቱ ተጸጸተ፣ ነፍስያውን ወቀሰ፣ ተቻኩሎ ንስሐ አደረገ፣ ከአላህ ረሕመት ተስፋ አልቆረጠም። ከነቢያቶች በኋላ ስህተትና ነውር የሌለው ሰው እስካሁን አልተወለደም። ወንጀል ላይ ተቀምጦ በምላሱ ምህረት የሚጠይቅ ሰው በፈጣሪው ላይ እየተሳለቀ ነው። ይህ ጀናዛ ወደ ሕይወት ቢመለስ መልካም ነገር አይሰራም ነበር ብለህ ታስባለህን? አዎ ይሰራ ነበር። እንግዲያው እሱ ተመልሶ መስራት ባይችል አንተ ግን አሁን ትችላለህ አሉት ሐሰኑል በስሪ አብሮአቸው ለነበረው አንድ ሰው የሰጡት ምክር። ክፉ ጸጸት ማለት የትንሣኤ ዕለት ነው። ክፉ ጥመት ከቅንነት በኋላ የመጣ ጥመት ነው። አንተ ወደ ሞት ትሄዳለህ፣ ሞት ከፊትህ ወደ አንተ ይገሰግሳል። እናም ፈጥናችሁ ትገናኛላችሁ። ሞት ሰዎችን የዚህችን ዓለም ድሎት አደፈረሰባቸው። ለምንድነው ታዲያ ሞት የማያደፈርሰውን ድሎት የማትፈልጉት? ልጄ ሆይ፣ በሞት ላይ ጥርጣሬ ካለህ አታንቀላፋ። እንደምታንቀላፋ ትሞታለህ። ከሞት በመነሳት ላይ ጥርጣሬ ካለህ ከእንቅልፍህ አትንቃ። እንደምትነቃ ሁሉ ከሞት በኋላም ትቀሰቀሳለህ። ስለ ሞት በአጋጣሚ የሚነገሩ ታሪኮች በቀልዶች እንዲቋረጡ የሚደረገውና ትኩረት የማይሰጠው ለምን ይሆን? ሳንቶብት መሞት አንፈልግም። ነገር ግን ሳንሞት አንቶብትም። ሞት መጥቶ ነው ከነበርንበት የሚያስቆመን። የአንድ ኃጢአት ቅጣቱ ወደ ሌላ ኃጢአት ያሸጋግራል። የመልካም ሥራ ምንዳው ወደ ሌላ መልካም ሥራ ማሸጋገሩ ነው። አላህ ስብሓነሁ ወተዓላ የሞት ቀናቸው ሳይደርስ ወደ ተውበት ከሚወፈቁ ሰዎች ያድርገን። እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله وبركاته.